በዛብህ ፊታውራሪ መሸሻ ስቀው በደስታ ተቀብለውት በቅጽበት የተቆጡበትን ምክንያት ፈልጎ ለማግኘት ብዙ ጊዜ አልወሰደበትም። ተጠርቶ ገብቶ ውጣ እስኪባል ድረስ ፊታውራሪ የጠየቁትንና እሱ የመለሰውን ጎጆው ተቀምጦ አንድ ባንድ ሲመረምር ሰብለን አንቺ እያለ ከመናገሩ በቀር ሌላ ሊያስቆጣቸው የሚችል ነገር ስላጣ በዚሁ አንቺ በማለቱ የተቆጡ መሆናቸውን አረጋገጠና መጀመሪያ የፊት አውራሪ ከንቱነት አስገርሞት ብቻውን ሳቀ። በኋላ ጠጣና ሂድ ያሉት ትዝ አለውና በጭራሽ ማሰናበታቸው ይሆን ወይስ ለጊዜው ስለተቆጡ ዝም እንድል የተናገሩት ይሆን አለ በሐሳቡ። ከዚያ ያ ጠጣና ሂድ የመጨረሻ ስንብት የሆነ እንደሆነ የሚያስከትለው አንድ ላይ ተሳስሮ ታሰበውና ቀስ እያለ ቅርታና የልብ ሽብር ይሰማው ጀመር። ትምህርቱን እንደጨረሰ አዲስ አበባ ሊሄድ የወሰነውን ውሳኔ ትቶ የፊት አውራሪን ውለታ ለመክፈልና እሳቸውን ደስ አሰኝቶ እሱም ደስ ብሎት ዕዳ ወደ ኋላ ሳይተው ለመሄድ ያሰበው ሐሳብ ከንቱ ሆኖ መቅረቱና ምንም እንኳ ባይበድል በጎ ካደረጉለት ሰው ጋር በመጨረሻ ተቀያይሞ መለያየቱ አንድ የሚያሳዝን ነገር ነው። ይልቁንም ከዚህ የበለጠ ልቡን ያባባው፣ ከዚህ ይልቅ ልቡን ያሸበረው ከሰብለ ወንጌል ከእናቷና ከሀብትሽ ይመር ጋር የነበረው የጨዋታ ማህበር፣ ከነሱ ጋር የነበረው ጓደኝነት መቅረት ነው። ከሰብለም ይሁን ከወይዘሮ ጥሩ ወይም ከሀብትሽ ይመር ጋር ልዩ ልዩ ጉዳይ ኖሮት አይደለም። የለም፣ ይህ አይደለም። እንዲያው እንዲሁ ከሶስቱ ጋር በአንድ ላይ የነበረው ጓደኝነት ይህ ከዚያ በፊት አግኝቶት የማያውቅ ወደፊትም ምናልባት የማያገኘው የሴቶች ማህበርተኛነት መቅረቱን ሲያስብ ልቡ ተሸበረበት። ሰብለ ወንጌል፣ ወይዘሮ ጥሩና ሀብትሽ ይመር የሚሉትና የሚያደርጉት ሁሉ ከዛ በፊት ያላየው ብዙ ምስጢር፣ ብዙ ትርጉም እየያዘ ታየው። አንዳንድ ጊዜ ሰብለን ሲደክማት ወይም እናቷን ጨዋታ ሲያምራቸው እሱ ቁጭ ይልና ሲያወራ ወይዘሮ ጥሩ ይሰፉ እንደሆነ ወስፊያቸውን፣ ይፈትሉ እንደሆነ እንዝርታቸውን፣ ያሳሱ ወይም ያባዝቱ እንደሆነ ጥጣቸውን፣ ያመለምሉ እንደሆነ አመልማሏቸውን ከፊታቸው ጣል ያደርጉና አንገታቸውን ትንሽ ዘንበል፣ አፋቸውን ትንሽ ከፈት፣ ጥርሳቸውን ትንሽ ፈገግ፣ ዓይናቸውን ትንሽ ወደ ጎን ገደም አድርገው እያዩ ሲሰሙ ቆይተው አይ አንተ ጉደኛ ብለው የሚስቁት ሰብለ ወንጌል አንዳንድ ጊዜ እናቷ የፊት አውራሪን እግር ጠብቀው ሀብትሽን እንድትጠብቅ አደራ ብለው ወደ ዘመድ ቤት ወጣ ያሉ እንደሆነ ነጠላዋን ወዲያ ጣል ታደርግና ያን ውብ አንገት ደረቷን አስራቁታ እየሳቀች እና በጀጻ ስትለው እሱም የእሷን ያክል ባይሆን በመጠኑ እንደ መሳቅ ይልና እጇን ይዞ ያጻፋት በጣም ስለሚያምር እሷ እንደ ጻፈችው ሁሉ ደስ ብሏት ቀና ብላ አፋራም አይኖቹን በአፋራም አይኖቿ ከትንሽ ፈገግታ ጋር አየት አድርጋው መለስ ስትልና ደህና አድርገህ ያዝ እንጂ የምትለው ሁሉ ድሮ ያላየው ብዙ ምስጢር ብዙ ትርጉም ይዞ ስለታየው የመሄዱን ነገር ሲያስብ ልቡን ባባት ባባት አለው። ከዚያ ሀብትሽ ይመር ታየችው። በተለይም እመቤቷ ጠብቂ ብለዋት ሲወጡ የምታደርገው ሁሉ ዘፈኗ፣ ሳቋ፣ ደስታዋ፣ ያሰበችውን ሁሉ ለማድረግም ለመናገርም ያላት ንጹሕና ነጻ ስሜት ያ ሁሉ ትዝ አለው። ወይዘሮ ጥሩ ከሌሉ ትእዛዛቸውን ጥሳ ሰብለንና በዛብህን ብቻቸውን ትታ ወደ ማድ ቤቷ ካልሄደች በቀር በዛብህ ማስተማር አይችልም ነበር። ሀብትሽ ወይ ትግል ትገጥመዋለች፣ ያለዚያም በጀርባው ትታዘልና አንገቱን በሁለት እጇ ይዛ ስለ ተማሪ ፈሪነት፣ ስለ ሆዳምነቱ፣ ስለ ፍቅር አዋቂና አሳማሪነቱ የሰማችውን ግጥም በዜማ ወይም በንባብ ስትደግም ትቆይና በጥፊ መታው ወይም ከኋላው አንገቱን ስማው ትወጣለች። ሀብትሽ ይመር ግጥም ቶሎ የመያዝና ያለመርሳት ችሎታዋ በጣም የሚያስገርም ነበር። በዛብህ ሀብትሽ ብዙ ጊዜ አንገቱን እየያዘች ስለ ተማሪ ከተገጠሙት ግጥሞች በዜማ እየመላለሰች የምትዘፍናቸው ትዝ አሉትና ብቻውን እንደተቀመጠ የቅርታ ፈገግታ ፈገግ አለ። ፍቅርማ ማን ያውቃል ከተማሪ በቀር፣ ዱላ ሲያነሱበት ሆዱ ባይሸበር፣ ዱላ ሲያነሱበት ባይሆን ኖሮ ፈሪ፣ እሰጥለት ነበር ነፍሴን ለተማሪ። ተማሪ አትውደዱ ሴቶች ልንገራችሁ፣ ድምፅ የሰማ እንደሆን ባንድ ተኝታችሁ ልባችሁን ይዞ እንዳይጠፋባችሁ። ጾም ስግደቱን ፈራሁ ለቄሰ እንዳልነግር፣ ለእናንተ ልናገር ስሙኝ ወይዛዝር፣ የደረሰብኝን ፍቅር አምሮኝ ስዞር። ተሜ ጎረቤቴ በቅርቤ ሲኖር ደበሎውን ለብሶ ሳየው ባሻገር ደግ እየመሰለኝ ከርፋፋ ጎፈር ክስ እያልኩ ከፊቴ አበረው ነበር። መቼም አንዳንድ ቀን መሳሳት አይቀር፣ አንድ ሌት ተስቶኝ አብሬው ባድር አገኘሁት ሆኖ እንደ ማር አረቄ ፍቅሩ የሚያሰክር። ቆጨኝ ከነከነኝ ጸጥተኝ በምር ያጠፋሁት ጊዜ ከሌሎቹ ጋር። መውደድን እግዚአብሔር ስለፈቀደው መውደዴን አይደለም የምናዘዘው መጥላቴን ነው እንጂ ከሱ ሌላ ሰው። ደበሎውን ለብሶ ተሜን የሚያዩት ምንም ቢያጎጥጡት ምንም ቢንቁት ሥጋ ከሚበሉት ጠጅ ከሚጠጡት ፍቅሩ 100 ጊዜ በልጦ አገኘሁት። ሽምብራ መቆርጠም ውሃ መጠጣት ነው መሰለኝ እኔስ የፍቅር አብነት። እንደ ሰማይ መና እንደ እግዜር ምግብ ቢበሉት ቢበሉት ተሜ አይጠገብ። ቡኮውን ደናግል እያቦኩላት ምጣዱን ቅዱሳት እየጣዱላት ሱራፌል ኪሩቤል ጻድቃን ሰማዕታት በከርቤና በዕጣን እያሰሱላት እሳቱን መላእክት አንድደውላት ዳዊት በበገና ሰላም እያላት ዕዝራ በመሰንቆ እያጫወታት ተዋነይ በቅኔ እያወደሳት ያሬድ ጡመ ዜማ እያዜመላት የሰማይ ሰራዊት ተባብረው አንድነት ደስ በሚያሰኝ ዘፈን እያሞገሳት ወገቧን ሸብ አርጋ በአልማዝ መቀነት እጇን ለቅለቅ አርጋ በማየ ሕይወት በወንበር ቁጭ ብላ ስሉስ በሰሩት ጸሎት እያረገች እንዲሰምርላት እንደምትጋግረው የአምላክ እናት እንደ ሰማይ መና እንደ እግዜር ራት ተበልቶ አይጠገብ ጠብ አይል ባንጀት ከመጨመር በቀር የመብል አምሮት ከቶ ለምን ይሆን ተማሪን እግዚአብሔር የፈጠረበት? ፍርሃት ከደሙ የሚወጣበት ጠንቋይ የሚሰጠው ቢገኝ መድኃኒት ዕጣንና መብራት ሰጥቶ ለታቦት ስስታሙነቱ እንዲጠፋለት መውጫ የሌለው ቤት በጫካ አሰርቶ ተሜን ከነፍቅሩ እዚያ ይዞ ገብቶ እህል እንዳያምር ሆድን ቀዶ አውጥቶ እርጅና እንዳይመጣ እርኩም አርዶ በልቶ የሞት መድኃኒት ከኤልያስ ገዝቶ ሰው እንዳያስቸግር መምጫ መሄጃውን ቆፍሮ አበላሽቶ እንደ መናኞቹ ከዘመድ ከወዳጅ ከዓለም ተለይቶ እዚያ መኖር ነበር ከሱ ጋር አዘግቶ። ትምህርቴን ጨርሼ ወደ አዲስ አበባ ለመሄድ እንዳሰብኩ ሄጄ ቢሆን ይህ ሁሉ አይደርስም ነበር። ፊታውራሪ ፈቃዳቸውን ባለመፈጸሜ ማዘናቸው ባይቀርም በአንድ ወገኑ ያው ይሻል ነበር። አሁንም ማዘናቸው ዞሮ ዞሮ አልቀረም። ብቻ ይህ ሁሉ አይደርስም ነበር አለ በዛብህ። ሰብለ ወይዘሮ ጥሩና ሀብትሽ ያደረጉትና ያሉት በዓይኑ ፊት ሲንቀዋለል በጆሮ ውስጥ ሲንጫጫ ሲያይና ሲሰማ ቆይቶ እውነትም የፊት አውራሪ ያዘንና ቁጣ ዲማ የሄደለትን ትምህርት ጨርሶ ወደ አዲስ አበባ ሊሄድ በተነሳበት ጊዜ ሆኖ ቢሆን ኖሮ ሰብለ ወንጌልን ማስተማር ሳይጀምር ከእሷና ከእናቷ ከሀብትሽ ይመር ጋር የተፈጠረው ጓደኝነት ሳይፈጠር ሆኖ ቢሆን ኖሮ ይህን ያክል ልቡ አይሸበርም ነበር። ያን ጊዜ ቢሆን ኖሮ የራሱን ጉዳይ ወደ ጎን ትቶ ፊት አውራሪን ደስ ሊያሰኝ ሲጣጣር ሳይበድላቸው የቁጣ መልስ ስላላቸው ብቻ ደርሰው ቢቆጡ የደም ስራቸው እንኳን እንደ ፍየል ቀንድ መንታ ሆኖ በግንባራቸው መገተር እንደ ዋልያ ቀንድ ብዙ ቅርንጫፍ አውጥቶ በሙሉ አካላቸው ቢገተር መቼስ ምን ላድርግ ብሎ ትከሻውን ወደ ላይ አንስቶባቸው መንገዱን ይሄድ ነበር እንጂ ይህን ያክል አያዝንም ነበር። አሁን ግን የሴት ማህበርተኝነት፣ የሴት ጓደኝነት ለካ ሳያውቀው በጊዜ ብዛት ስሩን አስፋፍቶ በውስጡ በቅሎ ኖሮ፣ ለካ ሳይታወቀው በውስጡ መሰረቱን ጥሎ ኖሮ የመለየት ሐሳብ ሲያስብ የአካሉ ሕንጻ በሙሉ ተንቀጠቀጠ፣ ተናወጠ። ታዲያ እንግዲህ ምን ላድርግ? ነገ ቤቴ ልዋልና አዲስ አበባ መንገዴን ላሰናዳ ወይስ ሁለተኛ እንዳትመጣ ብለው ግልጥ አድርገው እስኪነግሩኝ እንደ ልማዴ ሄጄ ላስተምር? ምናልባት ዝም ብለህ ጠጣና ሂድ ማለታቸው ለጊዜው ከቤት ውጣ ማለታቸው እንጂ ከስራ ወግድ ማለታቸው ላይሆን ይችላል። ብቻ ሐሳባቸው ይህ መሆኑስ እንዴት ይታወቃል? አለ በሐሳቡ። በዛብህ እጎጆው ተጋድሞ ዓይኑን አፍጦ ይህን ሁሉ በሐሳቡ ሲያወጣ ሲያወርድ ከሌሊቱ የሚበልጠውን ክፍል እንቅልፍ አጥቶ ካሳለፈ በኋላ በተከታዩ ቀን ወደ ፊት አውራሪ ቤት ሳይሄድ እንዲውል ወሰነ። ይህም የወሰነበት በቤቱ ውሎ የአዲስ አበባ መንገዱን ለማሰናዳት ሳይሆን የፊት አውራሪን ሐሳብ ለማጣራት ነው። በልማዱ በዛብህ ለምሳውም ለራቱም ወደ ፊት አውራሪ ቤት ሳይሄድ የቀረ እንደሆነ ከአንዳንድ ጊዜ በቀር ጠያቂ ወደ ቤቱ ይልካሉ። አንዳንድ ጊዜ ብቻ አልፎ አልፎ እንደ አለቃ ጡመ ልሳን ያለ ወይም ሌላ መብልና መጠጥ ብቻ ሳይሆን ሐሳባቸውን ጭምር በሙሉ የሚሰጡት ታላቅ እንግዳ የመጣባቸው እንደሆነ በዛብህን እስከ መፈጠሩም ይረሱትና ጠያቂ ሳይልኩ ይቀራል። ብቻ እንዲህ ያለው በጣም አልፎ አልፎ የሚደርስ ነው። ስለዚህ እንዲህ ያለ አጋጣሚ ካልደረሰ በዛብህ ቤታቸው ሳይሄድ ውሎ ሲያድር መልእክተኛ ካላኩ እርግጥ የማሰናበታቸው ማስረጃ ነው ለማለት ትንሽ ቢያጠራጥርም የመጣላታቸው ምልክት መሆኑ አያጠራጥርም። በበነጋው በዛብህ ከፊት አውራሪ ቤት ጠያቂ የመጣ እንደሆነ በሽተኛ ሊጠይቅ ሄዷል ብሎ እንዲነግር ለሚረዳው ተማሪ ነግሮ ልብሱን ሊያጥብ ወደ ወንዝ ወረደ። ካጠባ ሲመለስ እግረ መንገዱን ግራጌታ ቀለመወርቅ ወደሚባለው ወዳጁ ቤት ጎራ ብሎ እዚያ እየተጫወተ ምሳውን በላና ጎጆው ሲደርስ ከፊት አውራሪ ቤት ጠያቂ ደርሶ ሄዶ እንደሆን ቢጠይቅ ረዱ ጠያቂ ያልመጣ መሆኑን ነገረው። ማታም እንዲሁ ጠያቂ ሳይመጣ ቀረ። የገበሬ ልጅ ጠግቦ ለምን ቀና ብላችሁ አያችሁኝ ብሎ ነው እንጂ እስቲ አሁን ምን ተናገርኩ? አሉ ፊት አውራሪ ያን ዕለት ማታ ራት ላይ በበዛብህ ምክንያት በቤተሰቡ መካከል በተነሳው ጭቅጭቅ። እኔ እኮ የምለው ጌታዬ፣ አሉ ባለቤታቸው ወይዘሮ ጥሩ አይነት፣ እኔ እኮ የምለው ይህ ሰው ልጃችንን አስተምርልን ስንለው ለዝምድናችን ሲል መንገዱን አቋርጦ የእኛን ፈቃድ ለመሙላት ተቀመጠ እንጂ በደመወዝ አልቀጠርነው። ስለዚህ እንኳን ሳያጠፋ ቢያጠፋም የአንድ ሁለት ጊዜ ጥፋቱን አይቶ እንዳላዩ ማለፍ ነው እንጂ በሰው ፊት መቆጣት ቅር ሳያሰኘው አይቀርም። ደግሞ እኮ እሱ ከወጣ በኋላ የተናገርነውንም ወዲያው ይሰማዋል። ይስማው ይስማው፣ የገበሬ ልጅነቱን እካኩን ያራገፈ በእኔ እንጀራ መሆኑን እሱ ራሱ ይክዳል። ብቻ ሆነ እኔ ዝም በልና ሂድ ከማለት በቀር ሌላ ክፉ ነገር አልተናገርኩትም። ወዲያውስ ጌታ ሲቆጣ ደስ ያሰኛል እንጂ ያሳዝናል። ጌታ ባለሟሉን ነው መቼም የሚቆጣ። ስለዚህ ደስ ያሰኛል እንጂ አያስቀይምም። እሱም የቀረ ተቀይሞ አይመስለኝም። አሞት ወይም ጉዳይ አግኝቶት ይሆናል። ለመሆኑ ዛሬ ብቻ ነው የቀረ? ሌላ ቀን ቀርቶ አያውቅም? አሉ አባ ሞገሴ። ማስተማር ከጀመረ ቀርቶ አያውቅም። በፊት አንዳንድ ቀን ሲቀር ጠያቂ ይላክለት ነበር አሉ ወይዘሮ ጥሩ። ዛሬ አልተላከም፣ አትልኪም ኖሯል። ወይስ እንዲያው ሁሉንም እኔ ካላሰብኩት እዚህ ቤት የሚሆን ነገር የለም ማለት ነው? ወይ ጉድ! አሉ ፊት አውራሪ። ተቆጥተው የሰደዱትን ሰው እንዲመለስ መፈለግ አለመፈለጎን በምን አውቄ ነው እኔ ጠያቂ ምልክ? ታውቂያለሽ፣ ደህና አድርገሽ ታውቂያለሽ። ጥፋቱ የእሱ አለመሆኑን ሳውቅ እናንተን እንጂ እሱን እንዳልተቆጣው ታውቂያለሽ። እንዲያው ሰውን ጥፋተኛ አስመስሎ ለማሳየት ሰውን ለማስወቀስ መፈለግ ስትፈጠሪ አብሮሽ የተፈጠረ ባህሪ አብሮሽ የተፈጠረ በሽታ ስለሆነ ነው እንጂ ታውቂያለሽ አሉ ፊት አውራሪ ተቆጥተው። የለም እንዴ ሀቅ አለም። ነገ ጠዋት በዚያ ሳልፍ ደህንነቱንና ዛሬ ሳይመጣ የቀረበትን ጠይቄው አልፋለሁ አሉ አባ ሞገሴ። ከራት በኋላ አባ ሞገሴ፣ አዛዥ ደስታና የወይዘሮ ጥሩ አይነት ዘመድ ወይዘሮ ባፈና በየበኩላቸው ጨዋታ ቢጀምሩ ፊት አውራሪና ምሽታቸው ተኮራርፈው ለጨዋታው ተካፋዮች ስላልሆኑ አልተማለ። ጨዋታው በሦስቱ መካከል ትንሽ እንደቀጠለ ባለቤቶቹ አፋቸውን ዘግተው ተቀምጠው እንግዶች መጫወቱ ደስ አለላቸው ስላለ አዛዥ ደስታና አባ ሞገሴ ድሮ መጠጥ እየጠጡ ብዙ ሲጫወቱ የሚያመሹት ያን ዕለት ቀደም ብለው እየተሰናበቱ ወደ የቤታቸው ሄዱ። እነሱ እንደወጡ ሰብለ ወንጌልም አባት እናቷን እጅ ነስታ ሀብትሽ ይመርን ከማድ ቤት አስቀርታ አስከትላ ወደ እልፍኟ ሄደች። ሀብትሽ ሰብለ ወንጌልን ደጅ አውጥታ መልሳ እግሯን ስታጥባትም ልብሷን አውልቃ ስታስተኛትም የምትለፈልፈው የበዛብህን ነገር ብቻ ነበር። ሀብትሽ ይመር በፊት አውራሪና በወይዘሮ ጥሩ ፊት ሲሆን አንገቷን ብትደፋና ሰብለን በእመቤት ወግ የምታከብር መስላ ብትታይም ብቻቸውን ሲሆኑ ልክ ከጓደኞቿ እንዳንዷ ነበር የምትቆጥራት። በዕድሜም 2 ወር ያክል ሰብለ ትብለጥ እንጂ ጓደኞች ናቸው። ካደጉ በኋላ ከሌሎች ሁሉ ንጽሕና የምትወድ በመሆኗ ለሰብለ አልባሽና ተከታይ ሆና ተሰጠች። ከዚህ ሌላ ሰብለ ወንጌል ከአባቷ አጥር ውጭ ያለውን ዓለም ልክ በውስጡ ገብታ እንደምትኖርበት አድርጋ የምታውቀው የሚበልጠውን ክፍል በሀብትሽ አማካኝነት ስለሆነ በጣም ትወዳታለች። እንግዲህ አንደኛውን መቅረቱ ነው እንዴ? አለች ሀብትሽ ይመር። ማን ያውቃል መቅረቱ ይሆናል አለች ሰብለ ወንጌል ዓይኗን ሳታረግብ ፊቷ በተዘረጋው ባዶ ቦዘዝ አድርጋ ተክላ። አይ ጥሩ ልጅ ነበር። ዓይኑን ጭፍን አድርጎ ሲስቅ ዘርዛራ ጥርሱና ጉንጩ እንደ ተወጋ ወደ ውስጥ ሰርጎድ የሚለው ደስ ይለኛል። ደስ አይልም? አለች ሀብትሽ። አለች ሰብለ ዓይኗ እንደ ቦዘ የበዛባት ሳሳቅ ታያትና። አያፈረም ባይሆን ተበልቶ የማይጠገብ ልጅ ነበር። ወይ ጉዴ! እስቲ አንድ ነገር ልጠይቅሽ ሰብልዬ፣ አትሸሽግኝ፣ አፈር ስሆንልሽ። ያን ያክል ስትተቃቀፉ አንዳንድ ጊዜ በግራ በኩል ይቀመጥና እጁን በአንገትሽ ላይ አሳልፎ ቀኝ እጅሽን ይዞ ሲያጽፍሽ እንዲህ ገላችሁ ሲነካካ ያን ጊዜ ምንም አይሰማሽም? አለች ሀብትሽ። ምን ይሰማኛል? አለች ሰብለ የቅርታ ፈገግታ በፊቷ እየታየ። ቦዘው የነበሩ አይኖቿ ወደ ሀብትሽ መለስ ሲሉ እንደገና ሕይወት እንደገና ውበት ሞልቶባቸው ነበር። እንጃ እኔ መቼም ወንድ እንኳንስ እንዲህ በደረቱ አስጠግቶ ይዞኝ እጄን ሲጨብጠኝ ልቤ ይሸበራል። ወይ እባክሽ አንድ ቀንም በደረቱ አስደግፎኝ አያውቅም። እሱ በንጹሕ ልቡ ሊረዳኝ አስቦ ነው እንጂ ክፋት ቢያስብ በማማና ባንቺ ፊት እጄንና እጄን ይይዛል። የራስሽን መስሎኝ ነው አለች ሰብለ ፊቷ ትንሽ ጠንከር ብሎ። ይኸውልሽ እውነቱን ስነግርሽ ጊዜ ብትቆጪ ነው። እኔ አልቆጣም፣ ብቻ እውነት አይደለም አልሁሽ እንጂ። እና አንድ ቀን እንኳን ቆንጠጥ አድርጎሽ አያውቅም ማለት ነው? ኧረ ጉንዳን ይቆንጥጥሽ እቴ። እሱ እንደዚያ አያደርግም፣ ጨዋ ነው። ቢያደርግም ሁለተኛ እዚህ ቤት አይደርስም አለች ሰብለ እንደገና ትንሽ እንደ መሳቅ ብላ። እንግዲህ ወይ አንቺ ውሸታም ነሽ ወይ እሱ በግ ነው። በይ ተነሽ ተኚ፣ እኔ ግብሬ ይጠብቀኛል፣ ልሄድለት እናቴ። የሆነ ሆኖ ዋሸራ ዙራምባ እያለ የሚያወራ እንዳይቀርብን እንዳይሄድብን እንጸልያለን። አይሄድም ግድ የለም አለችና ሀብትሽ ሰብለን አስተኝታ ሄደች። በዛብህ አንድ ዓመት ያክል በፊት አውራሪ መሸሻ ቤት እየተመላለሰ ምሳውንም እራቱንም እየበላ ሲኖር ሰብለ ወንጌል ካሽከሮች እንዳንዱ እንዲሁ በሩቅ እያየች ታውቀዋለች እንጂ እሱን የመውደድ ይሁን የመጥላት ስሜት አልነበራትም። ድንገት በአጋጣሚ በአጠገብ የሚተላለፈው የሆነ እንደሆነ እጅ ሲነሳት በልጃገረድ ወይዛዝር ወግ እንደተሰደበች ሁሉ ፊቷን ከፍቶት በራሷ ሰላምታውን መልሳለት ትሄዳለች። ይህ እንኳን ፈገግ ብላ ሰላም ያለች እንደሆነ የአባት እናቷን ቁጣ በመፍራት ጭምር ነው። ካሳ ዳምጤን ከሷ ለማራቅ አባቷ እሱ እንዲያስተምራት ሲመርጡት ግን እንዲያውም ጠላችው። አባቷ በእሷ ምክንያት ሕይወታቸውን ለማሳለፍ በጦር ሜዳ ሄደው ባይሰለፉና ፈቃዳቸውን መፈጸም ለዚህ ዋጋ ይሆናል ብላ ባታምን ኖሮ በጉዱ ካሳ ፋንታ በዛብህ እንዲያስተምራት በጭራሽ አትፈቅድም ነበር። ብቻ ፊታውራሪ ሕይወታቸውን የሚሰጡበት ምክንያት ያልነበረ መሆኑን ብታውቅም ለሳቸው መስሏቸው መስዋዕት ሆነው ቀርበው ስለነበረ በበኩሏ ፈቃዷን ለፈቃዳቸው መስዋዕት ማድረግ ይገባል ብላ ትእዛዛቸውን ተቀበለች። በዛብህ አንድ ወር ያክል ካስተማራት በኋላ ግን ስለሱ የነበረው ሐሳቧ እየተለወጠ ሄደ። እንደ ተለጎመ ከበሮ ቃለ እግዚአብሔር ሲነሳ ብቻ የሚጮህ መስሏት የነበረው ለዛ ያለው ጨዋታ የሚያውቅ መሆኑን ስታይ፣ አንገቱን ደፍቶ ትምህርቱንና ጸሎቱን ብቻ የሚያሰላስል ቀዝቃዛ መናኝ መስሏት የነበረው ሕይወትና ሙቀት ያለው ወጣት መሆኑን ስታይ፣ ከዚህም ሁሉ ይልቅ በጨዋታውና በሚያደርገው ሁሉ ነገር ራሱን ለማስደነቅና ከፍ ብሎ ለመታየት ሌሎቹን እንዳያኮስስ ወይም የሌላ ሰው ስሜት እንዳይነካ የሚጠነቀቅ መሆኑን ስታይ ስለሱ የነበረው ሐሳቧ እየተለዋወጠ ሄደ። እሷና እናቷን ደስ ለማሰኘት ወሬ ሲያወራ በአንድ በኩል የሚያወራው ወሬ ለክብራቸው የማይስማማ ሆኖ እንዳያስቀይማቸው ሲጠነቀቅ፣ እጇን ይዞ በሚያጽፍበት ጊዜም አንገቷን ወይም ጉንጯን የነካ እንደሆነ ያልተፈቀደለትን ክፍል በመንካቱ ትቀየም ይሆናል ብሎ ሲሰቀቅ፣ ስትሳሳት ያልተሳሳተች አስመስሎ በተዘዋዋሪ መንገድ ስህተቷን እንድታርም ለማድረግ ሲሞክር፣ በጠቅላላው የብርቱና የትጉ አስተማሪነት ተግባሩን ሳያጎድል የቅርብ ጓደኝነቱን መስጠት የሚያውቅ መሆኑን ስታይ እየለመደችው እየወደደችው ሄደች። ሀብትሽ ይመር እንዳለችው ቆንጥጧት ወይም ጎንጧት በቃልም ይሁን በሌላ ምልክት የፍቅር ስሜቱን አሳይቷት ሳይሆን እንዲያው እንዲሁ ባጠገቧ ሆኖ ሲረዳት፣ ሲደግፋት፣ አይዞሽ ሲላት፣ ሲያጫውታት ለመደችና እንዲያው እንዲሁ ባጠገቧ መሆኑ ከዚያ በፊት ከምታውቀው ጓደኝነት ሁሉ ትንሽ ሙቀት ሕይወት ያለው መሆኑን አሳያትና ድንገት ተለይቷት አንድ ቀን ሲውል ድንገት ካጠገቧ ስታጣው የሙቀት ልብሷን ከላይዋ እንደተገፈፈች ብርድ ተሰማት። ከተወለደች ጀምሮ አብረዋት ከኖሩት አባት እናቷ፣ ከዘመዶቿ፣ ከአሽከሮች መካከል እንዳልሆነች ሁሉ ብቻዋን የሆነች መሰላት። ለምን እንዲህ ቅር አለኝ? ለምን ልቤ እንዲህ ተሸበረ? አንደኛውን ብሄድ ምን ይቀርብኛል? አለች ሰብለ በሐሳቧ አልጋዋ ላይ በጀርባዋ እንደተኛች ዓይኗን ወደ ላይ በጨለማ አፍጣ። በዚያ ዓይን ቢወጉ በማይታይበት ጨለማ በዛብህን ብቻ ታይ ነበረ። በዛብህ ብቻ አንድ ጊዜ ቁጭ ብሎ ሲያወራ፣ አንድ ጊዜ ዓይኖቹን ጭፍን ጉንጮቹን ወደ ውስጥ ሰርጎድ አድርጎ ሲስቅ፣ አንድ ጊዜ እጇን ተጠንቅቆ ይዞ ሲያጽፋት፣ አንዳንድ ጊዜ ዓይኖቻቸው በጎን ሰርቀው ሊያዩ ሲሞክሩ ድንገት ይጋጩና የእሱ ቀድመው ሲሸሹ ወዲያው የእሱ አደነጋገጥ ጭምር እየተለዋወጠ ወለል ብሎ ይታያት ነበር። በመሄዱ ቆርጦ ይሆን? አንድ ጊዜ ቢመጣ ባይሆን ቅዳሴ ማርያም ትምህርቴን እስክጨርስ እንዲቆይ ነግረው ነበር። ብቻ እንዴት ብዬ ነግረዋለሁ? እባክህ ትምህርቴን እስክጨርስ እንኳ ቆይልኝ። የለም እንኳ ስል አብሬያት እንድሆን ፈልጋለች ይላል። እባክህ ትምህርቴን አስጨርሰኝና ሂድ፣ ይሄ ይሻላል አለች ሰብለ። ምናልባት በዛብህ የመጣ እንደሆነ ራሷን ሳታጋልጥ አብሯት እንዲቆይ የምትጠይቅበትን ቃል መምረጥ አቅቷት ስትቸገር ቆይታ ሰብለ ወንጌል የበዛብህን ነገር ስታነሳ ስትጥል እንቅልፍ ሳይወስዳት እስከ እኩለ ሌሊት ቆይታ ከዚያ በኋላ ቅዠት የሞላበት የማያሳርፍ እንቅልፍ ተኛች። በዛብህ በበነጋውም ለምሳ አልመጣም። ብቻ አባ ሞገሴ ጠዋት ወደ ቤተክርስቲያን ሲሄዱ በቤቱ በኩል አልፈው በተቀዳሚው ቀን ሳይመጣ በመቅረቱ ጌቶችም እሜቴም መስጋታቸውን ነግረውት ወዳጁ የሚሆን ሰው ከከተማ ውጪ ስለታመመ ለመጠየቅ ሄዶ የነበረ መሆኑንና ከሰዓት በኋላ ለማስተማር የሚመጣ መሆኑን ምሳ ላይ ስለተናገሩ የሁሉም ሐሳብ ትንሽ አረፍ አለ።
ከምሳ በኋላ ለማስተማር የሚመጣ መሆኑን አባ ሞገሴ ግብር ላይ ሲናገሩ ቤተሰቡን በሙሉ ደስ አለው። ግብር ምላሽ ሊሆን ትንሽ ሲቀረው አጋፋሪው ወደ ፊት አውራሪ ቀረብ ብሎ ከሶስት ጉልቶቻቸው ሶስት የባላገሮች ወኪሎችና ሹማቸው ብላታ መንግስቱ ዘላለም መምጣታቸውን ሲነግራቸው መጡ፣ ምሳቸውን አብላቸው አሉ ፊት አውራሪ። አዳራሽ ይብሉ ወይስ እዚህ? አለ አጋፋሪው ግብር ምላሽ ሊሆን ምንም ያክል ያልቀረው መሆኑን በመመልከት። ግድ የለም እዚያ አብላቸው አሉ ፊት አውራሪ። መጀመሪያ ሹሙ፣ ከዚያ የባላገሮች ወኪሎች ተጠርተው ገብተው ምሳቸውን በልተውና አንዳንድ ብርሌ ጠላ ጠጥተው እስኪወጡ ድረስ ፊታውራሪ በቁጣ በቀላ ክፉ ዓይን ይመለከቷቸው ነበር። ግብር ምላሽ ሆኖ አዳራሽ እንደተነጠፈ ፊታውራሪ ቶሎ እዚያ ሄደው ተቀምጠው ባላገሮች እንዲጠሩ አዘዙ። ቀኛዝማች አካሉ፣ ባላምበራስ ምትኩ፣ አባ ሞገሴ፣ አዛዥ ደስታ፣ ሌሎችም ዘመድ ወዳጆቻቸው ነበሩ። ጉዱ ካሳ ሰብለ በምትማርበት ሄዶ አክስቱንና እሷን ሰላም ካለ በኋላ ፊታውራሪ ከባላገሮች ጋር ወደሚጨቃጨቁበት ወደ አዳራሽ መጥቶ ተጨመረ።
እስቲ እባክህ አሽከሮችን ብልክ አጉላልታችሁ አንገላታችሁ ባዶ እጃቸውን የመለሳችሁበትን በፋሲካ ምድር እናንተ በየቤታችሁ እያረዳችሁ ስጋ በልታችሁ ስትውሉ እኔ ሽሮ በልቼ እንድውል የፈረዳችሁብኝ በምን ምክንያት መሆኑን ንገረኝ
አሉ ፊታውራሪ ሹሙን በብርቱ ቁጣ እየተመለከቱ።
እኔ ጌታዬ የመንታ እናት ተንጋላ ትሞት እንደሚሉት ተረት እዚህ ጌታዬን ደስ ለማሰኘት እዚያ ባላገሮች ቀንበር ከበደን እንዳይሉ ለማድረግ ብሞክር ከሁለቱም ወገን ወቀሳ እንጂ ምስጋና አላገኘሁም። የጌታዬ አሽከሮች ተልከው ሲመጡ እነርሱን ይዤ በሦስቱም ጉልቶቾ እየዞርኩ ባላገሮችን እየሰበሰብኩ መልእክቱን አድርሻለሁ። ለመስቀልና ለገና አዋጥተን ፍሪዳ እየገዛን ሰጥተናልና አሁን እንደገና ፍሪዳ መግዛት አንችልም ቢሉ ባይሆን አንዳንድ ሙክትና ማር ወይም ቅቤ ይዛችሁ ሄዳችሁ ችግራችሁን አመልክቱ ብያቸው ነበር። ነገር ግን ሁሉም አንድ ላይ ሆነው አንችልም አሉ። ስለዚህ ከኔ የጎደለ ነገር የለም። ድካሜን ሁሉ ከጌታዬ ተልከው መጥተው የነበሩት አሽከሮች ያውቃሉ። አሁን ከሶስቱ ጉልቶቾ አገር እየመረጠ የላካቸው ይኸው ሶስት ሰዎች መጥተዋል፣ እነሱ ይጠየቁ
አሉ ብላታ መንግስቱ ዘላለም።
አሽከሮችማ እኔን አክለው እኔን መስለው ወደ እናንተ የተላኩት አሽከሮችማ በገዛ ጉልቴ በገዛ ሀገሬ አንድ እንጀራና አንድ ዋንጫ ጠላ የሚላቸው አጥተው በራብና ጥም ሲጉላሉ ሰንብተው ተመልሰዋል። ብቻ ይህ የሆነበትን ምክንያት በኋላ ትነግሩኛላችሁ፣ ግድ የለም። አሁን በፋሲካ ምድር ሳልገድፍ ጾም ሳይፈታልኝ እንድውል የተደረገበትን ምክንያት ልወቀው
አሉ ፊታውራሪ ባላገሮችን በቀላ ዓይን እየተመለከቱ። ድሃ ምንጊዜም ቢሆን ሞልቶለት አያውቅም። ምንጊዜም ቢሆን ከድሃ ጉድለት ከጌታ ምሕረት ተለይቶ አያውቅም። ስለዚህ አልሞላልን ብሎ አጥፍተናል፣ ጌታችን ምሕረት እንዲያደርጉልን የምንለምነው አለና ከባላገሮቹ አንዱ ራሱን እስከ ጉልበቱ ዝቅ አድርጎ ሲያጎነብስ ጓደኞቹም አብረውት አጎንብሰው ምሕረት ይለምኑ ጀመር።
እባክህ አትጫወቱብኝ፣ ይልቅ ተነሱ፣ ቀና በሉ
አሉ ፊታውራሪ እንደተቆጡ።
የልባችሁን ሰርታችሁ አሁን ከአንገት በላይ ምሕረት ልመና ወቅቶ በቅቤ እንደሚሉት ተረት ነው። ለመስቀልና ለገና ፍሪዳ የሰጠ ባላገር ለፋሲካ አይሰጥም ብሎ አዋጅ ያወጀ ማን ነው? እናንተ ያወጃችሁት አዋጅ ይሆናል። መቼም ባላገር ሲጠግብ ወሰኑን አያውቅ። ባላገር እንዲህ ያለ አዋጅ አውጆ እንደሆነ ንገረኝ። ከዚያ በኋላ እናንተ ገዢዎች፣ እኛ ተገዢዎች እንሆናለን።
እሱ እንኳ አንዳንድ አላዋቂ ወጣቶች የተናገሩት ነው እንጂ ከአስተዋይ ሽማግሎች እንዲህ ብሎ የተናገረ ስለሌለ ብላታ መንግስቱ እዚህ በጌታችን ፊት ሊደግመው አይገባም ነበር። አሁን እኛ ብሎ ሁለተኛው ባላገር ንግግሩን ሊቀጥል ሲል
ኧረ ለመሆኑ
አሉ ፊታውራሪ አቋርጠው፣
ኧረ ለመሆኑ እነዚህ ጉልቶች የደም ዋጋ የነፍስ ዋጋ መሆናቸውን አታውቁም? ከአያቶቼ እስከ እኔ ተራራ ዞረን ወንዝ ተሻግረን አቀበት ወጥተን ቁልቁለት ወርደን በሩቅ በቅርብ ዘምተን በጦር ሜዳ ደረታችንን ለመድፍ አንገታችንን ለሰይፍ ሰጥተን እንዲህ አድርገን ያገኘናቸው የነፍሳችን ዋጋ እንጂ እዚህ ቁጭ ብለን ሆዳችን እስኪነፋና በስና እስኪይዘን እየበላን እየጠጣን ፍየልና ጥጃ ዝንጀሮና ጦጣ ወይም አህያ እየጠበቅን ያገኘናቸው አለመሆናቸውን አታውቁም። ታዲያ ነፍሳችንን ሰጥተን ለዓመት በዓል መዋያ አንዳንድ ፍሪዳ ብንጠይቅ ይብዛብን? ወይ ጉድ! ግሩም እኮ ነው። አይቆጡን አይጣሉን ጌታችን አሉ ከባላገሮቹ ሳይናገሩ የቆዩት ሽማግሌ። እኛ ያለሶ እሶም ያለኛ መኖር ስለማንችልና እየተጣሉም አብሮ መኖር የልብና የአእምሮ በሽታ ስለሆነ አይጣሉን፣ አይቆጡን። አለባብሶ ቢያርሱ ባረም ይመለሱ እንደሚሉት ተረት ነገ የሚገለጠውን ዛሬ አለባብሰን ብናልፈው ነገ ደግሞ ችግር ተፈጥሮ እኛም እንደገና ተቸገርን ብለን እንዳንመጣቦ ጌታችንም እንደገና ሰላሙን እንዳያጡ ከመጣን አይቀር በሦስቱ ጉልቶቹ የሚኖረው ሕዝብ የተቸገረበትን ግልጥ አድርገን እንንገሮና ጌታችን እግዚአብሔር ባሳየው መንገድ ውሳኔውን ወስነው ይስጡን። ቅድም ብላታ መንግስቱ ያለው አንዳንድ አላዋቂ ወጣቶች የተናገሩት አይደለም። በሦስቱ ጉልቶቹ የሚኖረው ሕዝብ ሁሉ የሚለው ነው። ዘመን ከተለወጠ በሦስቱ ጉልቶቹ የምንኖር ድሆቾ ለመስቀል 3 ለገና 3 ፍሪዳ ከብቶቻችንን እየሸጥን ከፍለናል። ይህም ርስት የሚያርስ እርቦ፣ በጉልት ተቀምጦ የሚያርስ ገመታ ከምንከፍለው ሌላ ነው። በዚያ ላይ ለወረዳ፣ ለምስለኔ፣ ለጭቃሹም የምንከፍለው የገንዘብና የጉልበት ዕዳ አለ። ይህን ሁሉ አንችለው። በተለይ ዘንድሮ እግዚአብሔርም ተቆጥቶን እህል ብንዘራ በቡቃያው ትል ከዚያ የተረፈው በሚሰበሰብበት ጊዜ በረዶ ስለወረደበት እንዲሁ እጃችንን አጨብጭበን ወደ የቤታችን ገባን። እግዚአብሔር በዚህ ብቻ ቢምረን እንኳ ባላማረርን ነበር። ይኸው አሁን በሀገራችን የከብት በሽታ ገብቶ ከብቶቻችን በየቀኑ ከእያንዳንዳችን አንድም ሁለትም ሲሞቱ ቆመን እየተመለከትን እናለቅሳለን። በሽታውን በመፍራት ስጋቸውን እንኳ አንበላውም። የሞቱትን ከብቶች ስጋ የበላ አውሬ የሚሆን ውሻ ወዲያው ይሞታል። በእንደዚህ ያለ የሚያሳዝን ሁኔታ ነው ያለን። በነበረን ጊዜ እንዲህ ያለ ችግር ሳይደርስብን ሹምን ከማሳዘን ጦም አድሮ ሹምን ደስ ማሰኘትና ሰላምን ማግኘት ይሻላል እያልን የእኛ ቀርቶብን የተቀባችሁትን ሰዎች ጌቶቻችንን ደስ ስናሰኝ እንኖር ነበር። ሳይኖረን ግን ስንቸገር ባይሆን ጥንት የተሰራብንን ዕዳ እንከፍላለን እንጂ ያለ ዕዳችን አንከፍልም እንላለን። ችግራችን ከዚያ ያለፈ እንደሆነ ደግሞ ጥንት የተሰራብንን ዕዳ እንኳ መክፈል ወደማንችልበት ሁኔታ እንደርሳለን። ጥንት የተሰራብን ዕዳ መክፈል የሚገባን መክፈል የማይገባን የምትለው ምንድን ነው? እባክህ ባላገር ሊከፍለው የሚገባውን ገዢ ይወስናል እንጂ ከመቼ ወዲህ ነው ባላገር መወሰን የጀመረ? አሉ ፊታውራሪ ሽማግሌው የተናገሩት ከማስቆጣቱም በላይ አስገርሟቸው። ጌታዬ፣ እግዚአብሔር ሀብት ባያድለኝ ዕድሜ አድሎኛል። በዚህ በረዥም ዕድሜ ርስትና ጉልት ያለው እንደ ጌታ ያለ ጌታ ከርስትና ከጉልቱ ምን እንደሚያገኝ፣ በእንዲህ ያሉ ርስተ ጉልቶች ላይ የሚኖሩ ሰዎች ዕዳቸው ምን እንደሆነ የጥንት ስሪቱን አውቃለሁ። በታላቁ አባቶ ጊዜም ልጅ ልሁን እንጂ አባቶቼ፣ ዘመዶቼ በጠቅላላው ባላገሩ ለአባቶ የሚከፍለውን አውቃለሁ። አሁን ጌታችን የሚጠይቁን ሁሉ ድሮ ያልነበረ ነው። ከአንተ ዕድሜ ለእኛ ምንም ዋጋ ስለሌለው እሱን ተወውና ምኑ ነው ድሮ ያልነበረ?
አሉ ፊታውራሪ በባላገሩ ድፍረት በጣም ተቆጥተው።
ለጌታዬ ድሀ ዕድሜ ዋጋ የሌለው ቢመስሎ እኔ በጎውንም ክፉንም ስላሳየኝ ዕድሜን እወደዋለሁ። እንዲህ ያለ ረዥም ዕድሜ የሰጠኝን አምላክም አመሰግነዋለሁ። ሀብት አጣን ብለው ዕድሜያቸው እንዲያጥር የሚፈልጉ ብዙ አይመስሉኝም። ድሮ ያልነበረ ምንድነው ብለው ጌታዬ ለጠየቁኝ የጉልት ስሪት ሁለት አይነት መሆኑን ጌታዬ ስለሚያውቁት እኔ አልነግሮትም። እኛ የምንኖርባቸው ሶስቱ ጉልቶቹ ርስተ ጉልት ሳይሆኑ እንዲሁ ነጠላ ጉልቶች በመሆናቸው ባላገሮች ለባለጉልቶች የሚከፍሉት ገመታ ብቻ ነው። የዓመት ሰብላቸውና ልዩ ልዩ ገቢያቸው በሹም ተገምቶ በዚያ መሰረት አንድ የተወሰነ ገንዘብ ወይም ጉልተ ገዢዎቹ ቢፈልጉ በገንዘብ ፈንታ በአይነት ግብራቸውን ይወስዳሉ። ከዚህ ሌላ የምንከፍለው ዕዳ ጥንት ያልተሰራ ነው። ሳንከፍል የቀረን እንደሆነ የምንታሰርበት መቀጫ የምንከፍልበት የብቻ ነበር። አሁን በቅርቡ በታላቁ አባቶ በፊት ሐራሪ በሪሁን ጊዜ እንኳ አባቴና ሌሎቹ ዘመዶቼ የሚከፍሉት ይህ መሆኑን አውቃለሁ። ነገር ግን በዓመት በዓልና በአንዳንድ የደስታ ወይም የመከራ ጊዜ ዘመዶቻችን እንኳን አደረሶ፣ እንኳን ደስ አሎ ወይም እግዚአብሔር ያጥናው ለማለት ወደ ቤቶቻቸው ሲመጡ ባዶ እጃቸውን መጥተው በልተውና ጠጥተው መሄዱ እየከበዳቸው እንዲያው ያገኙትን ማር ይሁን ቅቤ፣ ፍሪዳ ይሁን ሙክት ይዘው መጥተው ያበረክታሉ። ነገር ግን መጥቶ ማየቱም ሆነ በረከት መስጠቱ የበጎ ፈቃድና በመልካምም ቢሆን በክፉ ጊዜ በገዥና በተገዢ መካከል መተሳሰብ ለመኖሩ ምልክት ወይም ምሳሌ ነው እንጂ አይደለም። አሁን ዘመኑም ሰዎችም ተለወጡና ልማዱም ተለወጠ። ለበጎ ፈቃድ ለአንድነትና ለወዳጅነት መግለጫ ተብሎ ይሰጥ የነበረው በረከትም በግድህ የሚከፈል ዕዳ ሆነ። ረዥም ዕድሜ ይህን ሁሉ ያሳያል
አሉ ሽማግሌው ባላገር ባዘን በተሰበረ ድምፅ።